ሰላም ሰላም፣ ውድ የደራሽ ወገን የዩቲዩብ ቻናል ቤተሰቦች፣ ዛሬ ወደፊታችሁ የመጣሁት 15 ዓመት በጎዳና ይኖሩ የነበሩትን ባለፈው ከጎዳና ህይወት አውጥተን ቤት ተከራይተን ሰጥተን ነበር። ቤት ተከራይተን ከሰጠን በኋላ እየተከታተለን አንዳንድ ቀለብ አስቤዛ የሚያስፈልጋቸው ነገር የረዳን ያገዘን ነው ያለነው። ይህን ስራ በእኛ ጎን ሆናችሁ የሚሰሩ እግዚአብሔር ይባርካችሁ፣ ከልብ እናመሰግናለን። ዛሬ ወደ እነሱ የሄደን ያለነው ሄደን አንዳንድ ነገሮችን ለማድረግ ብዬ ወደ እነሱ አሁንም የርክ ነው። እናንተ ደካማዎች በሚል በጸሎት ህብረት ላይ የሚያገለግሉ ልጆች የባለፈውን ቪዲዮ አይተው ቀለብ ግዛ ብሎ አደራ የሰጡትን አደራ ይዤ ወደ እነሱ የርኩ ነኝ። ኑ ተከተሉ። እና ያው ዛሬ ባለፈው እነዚህ ሰዎች ከጎዳና አንስተን 15 ዓመት ሙሉ በጎዳና ይኖሩ ነበሩትን እና ተመላልሰን እየረዳን ነው ያለነው። ዛሬ ላይ ይህን የሚያህል ደግሞ ቀለብ አንዳንድ ነገሮችን ገዝተን ያው ነው የመጣነው። ይሄ ቀለብ የሚሆን ነው። ይሄ ለቀለብ ነው ይዘን የመጣነው። ያ መተን እናያለን፣ እናግዛለን። እነዚህን ሰዎች ከጎዳና 15 ዓመት ሙሉ ነው የቆዩት። እነዚህን ሰዎች ከጎዳና አንስተን አሁን እየረዳን ነው ያለነው። እዚህ ቤት ውስጥ ነው የሚኖሩ። እሷም ይኸው እዚህ አለች። ሁሉም እዚህ አሉ። አራት ልጆች አሉ። እነዚህን ሰዎች እየረዳን ነው ያለነው እና ይሄን ስራ በእኛ ጎን ሆናችሁ የሚሰሩ ደጋግ ኢትዮጵያውያን በጣም ከልብ እናመሰግናለን። ይሄ 100 ኪሎ በቆሎ እንዲሁም ድንች ይዘን መተናል። እንዲሁም ዱቄት፣ አንዳንድ ነገሮችን አስቤዛ አምጥተን ያገዘን እስካሁን ድረስ የረዳን ያለን እኛ ነን። አሁን 100 ኪሎ በቆሎ 3500 ብር በእኛ በኢትዮጵያ ብር ይወስዳል። 1 ኪሎ በቆሎ ለእነዚህ ሰዎች አሁንም መግዛት እፈልጋለሁ፣ 1 ኪሎ በቆሎ ገዝቼ እሰጣለሁ የምትሉ ሰዎች በጣም አራት ሰው እንዲሁም ከልጆቹ ጋር እነሱ ጋር ወደ ስድስት ቤተሰብ ናቸው። እነዚህን ሰዎች አግዛለሁ፣ እረዳለሁ። 1 ኪሎ በቆሎ፣ 1 ኩንታል በቆሎ ወይስ 1 ኩንታል ድንች ገዛለሁ የምትሉ ሰዎች በዚህ ከስር በምናስቀምጥበት ስልክ ቁጥሩ የደወላችሁ እንዲጠይቁ ስል በፈጣሪ ስም በትህትና ይጠይቃችኋለሁ። እነዚህ ሰዎች በጣም እርዳታ ያስፈልጋል፣ እንድታግዙ ስል አሁንም በፈጣሪ ስም እለምናችኋለሁ። ስለዚህ አንዳንድ ነገር ይሆናል ያለን አሁን የገዛን የቀረው ኪሴ ላይ ቺ ብር አለች። ችን ብር ያዝ። ይሄ ለአንተ አደራ የላኩ ያሉት እናንተ ደካሞች በሚል በጸሎት ህብረት ላይ የሚያገለግሉ ልጆች ናቸው። ይሄን አደራ ለእናንተ የላኩት። ይሄን ገንዘብ ያዝ፣ ይሄንም ተጠቀሙ። በዚህ ደግሞ የማስፈጫ አንዳንድ ነገር ይሆናል። ይሄንም ያዝ። የመጣን እንጠይቃለን። በርቱ። ይሄን የሰሩ ይሄን ያደረጉ ያሉት ውጭ ሀገር ሆኖ ባለፈው እናንተን ቪዲዮ አይቶ አንዳንድ ሰዎች ነው የረዱ ያሉት። በርቱ፣ የመጣን እንጠይቃለን። ይሄን ይመስላል።
እናመሰግናለን።
እሺ።
በፈጣሪ ስም እናመሰግናለን። መቼም እናንተ እንዳነሳችሁን ፈጣሪ ርቀት ያሉት ወገኖቻችን እግዜር ይስጥልን። እናንተም ተባረኩ።
አሜን።
እድሜ ያቆይልን።
አሜን።
እንዳሰባችሁልን ፈጣሪ ከዚህ በላይ አስቦ እጥፍ ድርቡን ይስጥልን።
አሜን።
እድሜ ጤና ይስጥ።
አሜን።
ዋና ጤና ነው።
አሜን።
ብዙሃን አሉት የሚረዱን ብዙሃን ኢትዮጵያን እናመሰግነዋለን።
አሜን።
መቼም የሰው ልጅ እንደኛ እንዳይንከራተቱ ከክፉ ሰው ይሰውራችሁ፣ ከጠላት ያድናችሁ፣ አትጡ፣ ልበሱ፣ ጥገቡ።
አሜን። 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 አሜን።
ሰው በተራበ ሰው እንዳትራቡ።
አሜን።
ፈጣሪ ጨርሶ ያመስግናችሁ።
አሜን።
ከዚህ በተረፈ እኔ ምንም አልልም። ፈጣሪ ያመስግናችሁ።
አሜን።
በጣም እናመሰግናለን።
አሜን።
እጅግ በጣም እናመሰግናለን።
አሜን።
ለወደፊትም ደግሞ ወገኖቻችን ከኛ ጎን ነው ያላችሁት። ምንም ቢሆን ሙሉ ለሙሉ ተስፋ በእናንተ ጥለናል። እናመሰግናለን።
እሺ በቃ እሺ፣ ደህናውን የመጣው ጠይቃለሁ።
እሺ አባት።
መጥቻ ያለው ያለው ነገር መጥቻ ያለው አግዛለሁ።
እሺ አባት። እሺ አባት። እሺ አባት።
ይሄን ተጠቀሙ። አንዳንድ ነገሮች ብዙ ነገር ያስፈልጋል። 15 ዓመት ከጎዳና ህይወት ከወጡ በኋላ ያገዘን የረዳን ያለ እናንህን እባካችሁ እነዚህን ሰዎች 1 ኩንታል በቆሎ ገዛለሁ የምትሉ፣ 1 ኩንታል ድንችም እኔ ገዛለሁ፣ 1 ኩንታል ጤፍ እኔ ገዛለሁ የምትሉ ሰዎች እየደወላችሁ እባካችሁ ጠይቁን። እነዚህን ሰዎች እርዳታ ያስፈልጋል። በምትልኩት አደራ መሰረት መተን እየሰጠን ነው ያለ ነው። እንደዚህ አይነት ብዙ ሰዎች ደግሞ ከጎዳና ያነሳነው ሰዎች እየሄደን ደግሞ የጠየቀን የረዳን ስላለን እንደዚህ አሁንም እንድትረዱና እንድታግዙ ስል በፈጣሪ ስም በትህትና ይጠይቃችኋለሁ። መጀመሪያ ቪዲዮ ላይ አይታችኋል። እነዚህ ሰዎች ምን አይነት ህይወት መጀመሪያ እንዳሉ በቪዲዮ ላይ አይታችኋል። መጀመሪያ በተጫነው ቪዲዮ ላይ ዛሬ ላይ አውጥተን የ1 ዓመት ቤት ኪራይ ከፍለን የረዳን ነው ያለነው። በእኛ ጎን ሆናችሁ ይህን ስራ እንዲሰሩ ስል በፈጣሪ ስም በትህትና ይጠይቃችኋለሁ። መጥቼ በቃ ሰዎች አደራ ሲልኩ መጥቼ እንዲሁ እንደገና ገዛለሁ፣ እንደገና አያለሁ።
እሺ አባት።
አቅሜን በቻለ መጠን በእናንተ ጎን ነኝ። በርቱ። በቃ አለው።
እሺ።
እሺ።
ጤና እድሜ ይስጥልን። እናመሰግናለን።
እሺ፣ ቻው።
ጤና እድሜ ይስጥልን።
እሺ፣ ቻው። በቃ ይማ። እሺ፣ እሺ፣ እሺ።
ከክፉ ሰውራችሁ። የቤት ልጆች ያድርግልን።
አሜን፣ አሜን። በቃ ደህና ሁኑ፣ እመጣለሁ።
እሺ አባቴ።
እሺ።